ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ካከናወኗቸው አበይት ተግባራት መካከል በሀገሪቱ ከፍተኛ የስልጣን ቦታዎች ላይ ያለውን የጾታ ስብጥር ሚዛናዊ ማድረግ ከቀዳሚዎቹ ተርታ ነበር። ሰዎች በጾታ ሳይሆን በሚያከናውኗቸው ተግባራት መመዘን አለባቸው የሚሉት ጠቅላይ ሚኒስትሩም 50% የሚሆነውን ከፍተኛ የስልጣን ቦታ በፖለቲካም ሆነ በሳይንሳዊ እውቀታቸው ብቁ ናቸው ላሏቸው ሴቶች ቦታውን ሰጥተዋል።
ስራዬን ለመፈጸም ቃል እገባለሁ።
ይህ የጠቅላይ ሚኒስትሩ ጅማሮ በሀገሪቱ በከፍተኛ የስልጣን ቦታ ላይ ያለውን የጾታ ስብጥር ሚዛናዊ ከማድረጉም ባሻገር በሀገሪቱ ያለው ጾታዊ አመለካከት ላይ ተስፋን ያጫረ ነበር። ይሁንና ይህ ሴቶችን በኃላፊነት ቦታ የማስቀመጥ ሂደት ከታች ባሉ እርከኖች ላይ ቀጣይነቱ አልታየም።
ምንም እንኳን በሀገሪቱ ከ50% በላይ የሚሆነውን የዜጎች ቁጥር የያዙት ሴቶች ቢሆኑ፣ ከከፍተኛው የስልጣን መዋቅር ቀጥሎ ባሉት በኃላፊነት ቦታዎች ላይ ግን እነዚህ ሴቶች እኩል ተሳታፊ ሲሆኑ አይስተዋልም።
ለአብነት ያክል ጥቂት ተቋማትን እንመልከት። በሀገሪቱ የሴቶችን የእኩልነት መብት ማስጠበቅ አንዱ ተልዕኮ የሆነው የሴቶች ህጻናትና ወጣቶች ሚኒስቴር መስሪያ ቤት በሴቶች ላይ ከሚሰሩና ከሚመክሩ 45 ሰዎች መካከል 32 ወንዶች ናቸው። በሀገሪቱ ካሉ 45 ዩኒቨርሲቲዎች መካከልም ቢሆን አንድም የሴት ፕሬዝዳንት የለም። የጾታዊ አስተሳሰብ ለውጥን ለማምጣት ፕሮግራም ቀርጸው እየሰሩ ያሉት ዶክተር ሲህን ተፈራ ሴቶች በታችኛው የኃላፊነት ቦታዎች ላይ እኩል እንዳይሆኑ ያለባቸው የኃላፊነት ጫና፣ ያችልም አመለካከትና ሌሎች ተግዳሮቶች አሁንም እንቅፋት እየሆኑ ነው ይላሉ።
ሴቶች ላይ ያለው አትኩሮት ሚዛናዊ አይደለም። ሴት እንድታጠፋ፣ ሴት እንድታጎድል ነው የምትጠበቀው። እስቲ እንዲሰናከሉ እንጠብቃቸው የሚል ነገር ነው ያለው ብዙ ጊዜ አሁን ባሉትም አመራር ላይ ገና ለገና ሲሾሙ ግን ትችላለች ወይ ብሎ መጠየቁ እሱ ራሱ ለማሰናከል መጠበቅ ነው። ለምን አትችልም? ስለ ወንዱ እንደዛ ስንጠይቅ አንሰማም አይደለም። እና ይሄ ሚዛናዊ ያልሆነ አፈታተሽ ያደክማል፣ ይጎዳል፣ ያሰናክላል።
በሌላ በኩል የውሳኔ ሰጪነት ሚና በማህበረሰቡ ዘንድ የወንዶች ድርሻ እንደሆነ መታሰቡ ለዚህ ክፍተት ሌላው ምክንያት ነው የሚሉም አሉ።
በተለይ ፖለቲካ የሚባለው ነገር ብዙ ጊዜ ለወንዶች የተለየ ስፍራ እንደሆነ ነው ብዙ ጊዜ የሚያስቡት ሰዎች። ምክንያቱም ውሳኔ ከመስጠት ጋር የተያያዘ ነገር ነው። ብዙ ጊዜ ሴቶች በቤተሰብ ይጠመዱና ፖለቲካውን የሚያራምዱት ወንዶች ናቸው። እንደገና ውሳኔ በቤት ውስጥ ውሳኔ መስጠት አለባቸው ተብለው የሚታሰቡት ወንዶች ናቸው። ስለዚህ ያ በቤተሰብ ውስጥ የተሰጠው የበላይነት ወይም ደግሞ የውሳኔ ሰጭነት ሚና ወደ ውጭም ሲሄድ፣ ወደ ስራም፣ ወደ አካባቢ፣ ወደ እድር፣ ወደ ሌሎችም ቦታዎች ስንሄድ የወንዶች ነው ተብሎ ይታሰባል።
ታዲያ ሴቶችን እስከ ታችኛው እርከን ድረስ በኃላፊነት ቦታ ላይ ለማስቀመጥና በሀገሪቱ እኩል የሆነና አቅምን ያገናዘበ የስራ የጾታ ስብጥር እንዲኖር አመለካከት ላይ ከመስራት ጀምሮ የቤት ውስጥ የኃላፊነት ጫናን መቀነስና ጾታዊ ጥቃትን ማስቆም መፍትሄዎች ናቸው።
በዚህ ዘመን ያሉ አባቶች ሴት ልጆቻቸው succeed እንዲያደርጉ ነው ትምህርት ቤት የሚያስተምሯቸው፣ የሚያስጠኗቸው አይደል? ወንድ ልጃቸውንም እንደዛ። ከዚህ ቤተሰብ ልክ ስትወጣ፣ ውጭ ስትወጣ ለምንድን ነው በተለየ ሁኔታ judged የምትሆነው? እኔ በተጨባጭ አሁን የምምለው አስተሳሰብ ነው። ሆነ ተብሎ እዚህ ላይ መሰራት አለበት።
የእኩልነት ንቅናቄዎች የትም ሀገር ያየናቸው ጥቃት ሲቀንስ ወይ ሲጠፋ፣ እንደ ወንጀል ሲታይ፣ የሴቶች አብሮ የመሳተፍ መብት በልግስና የተሰጠ ሳይሆን እንደ እኩልነት ሲታይ፣ እንደ መብቷ ሲታይ ነው ዘለቄታዊ ለውጥ የሚመጣው።
እነዚህ በሴቶች ላይ ያሉት ጫናዎች የሚቀጥሉ ከሆነ ግን ሴቶች በራሳቸው ጥረት ወደ ኃላፊነት ቦታዎች ላይ ለመቀመጥ የሚያደርጉትን ሂደት ያሰናክለዋል።